ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋ እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት በምትኖሩበት ሰላማችሁ ብዚት ይበልልኝ። እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። እንግዲህ ያው የኛ የኢትዮጵያ ነገር በሀገራችን ሆነ በመላው ዓለም በምንገኘው ለእኛ ለኢትዮጵያኖች ጥሩ ዜና አይሰማም። የደስታን ሳይሆን ሁልጊዜ ሀዘን፣ ሁልጊዜ መከራ ነው። እንግዲህ ደግሞ አንድ ወንድማችን ደግሞ እንግዲህ የገንዛ ሚስቱን እንግዲህ ይችን ማለት ነው ገሏታል ማለት ነው። እንግዲህ ያው እንግዲህ የኢትዮጵያ ወንዶች በሚስቶቻቸውን እንግዲህ ያው ያገባሉ፣ አመት እንኳን ሳይቆዩ በመግደል ላይ ናቸው ማለት ነው። ያው እንግዲህ ይሄ ልጅ እንግዲህ እዩት፣ ይሄ ወንድማችን ነው እንግዲህ የገንዛ ሚስቱን እንግዲህ ከእናት አባቷ እኔ እበልጣለሁ ብሎ ተረክቦ ወስዶ ለመግደል የወሰነው ማለት ነው። እባካችሁ ያው በነገራችን ላይ ልጁ ተገኝቷል። ያው ጅማ ነው የሚለው ሚስቱን ገሎ የጠፋው ግለሰብ እባካችሁ share አድርጉላል። ልጁ ግን ተገኝቷል። በጅማ ዛሬ ጠዋት 5 ሰዓት ላይ ይህ የምትመለከቱት ተማም አብደላ የሚባል ግለሰብ ሚስቱን በአሰቃቂ ሁኔታ ገሏ ተሰውሯል። ሳሊሃ መሐመድ በገንዛ ባሏ ተገደለች። እባካችሁ አፋልጉን የሚል ነው። በነገራችን ላይ ልጁ ያው ተይዟል ማለት ነው። አቤት አቤት፣ አይ የኢትዮጵያ ወንዶች ማርያምን እንዴ! አሁን እኮ እግዚአብሔርን አሁን እኮ ትዳር ራሱ ለመግባት የሚያስፈራበት ጊዜ ነው የመጣው። አለመግባባት ሊኖር ይችላል፣ ግን ያንን አለመግባባት ከቻሉ ቁጭ ብለው ራሳቸው ቢፈቱት፣ ካልቻሉ ደግሞ መለያየት አለ አይደል እንዴ? እንዴት እናት በክብር ሰጥታ ልጇን ሬሳዋን ይመልስላታል? እናትም እኮ የኢትዮጵያ እናትም እኮ ማርያምን ልጇን ለመዳርም እኮ ራሱ የምፈራበት ጊዜ መጣ ማለት ነው። እንደው ምን አይነቱ ጊዜ ነው የደረስነው? እንደው በሀገራችን ምን አይነት ህግ ነው ያለ? እንደዚህ ሴት ልጅ በባሏ፣ ሴት ልጅ እንደዚህ በአሰቃቂ ሁኔታ እየተገደለ እንዴት ነው ለእንደዚህ አይነቶች ሰዎች አስፈላጊውን ቅጣት የማይሰጡ? እየተደጋገመ እኮ ነው በቀን በቀን በሴት ልጅ የሚደረገው ጥቃት እኮ እጅጉን በጣም ያማል። በኢትዮጵያ ውስጥ እንዳለ እየተስፋፋ እኮ ነው። ከቀን በቀን እየቀነሰ ሳይሆን እኮ ከቀን በቀን እየጨመረ ነው። መንግስት ይሄን ለምንድን ነው ሴቶች ያለ ሴት ሀገር አትለማም። ሴት ብዙ ነገር ናት። ሴት እናት ናት፣ እህት ናት፣ ሚስት ናት፣ ልጅ ናት። ከ100% እንኳን 80% የሚሆኑ ሴቶች ናቸው በሁሉ ነገር የሚሳተፉ። እውነት ለመናገር አሁን በሁሉም ነገር በስራም በተለያዩ ነገር ሴቶች ናቸው ከፍተኛ አስተዋጽኦ የሚያደርጉት። ታዲያ እንዴት ይችን ሴት እንዴት ትገደላለች? እንዴት እንድትገደል ይፈረድባታል? እሺ ለገዳዮች ስለምንድን ነው አስፈላጊውን እርምጃ የማይወሰድበት? እንደ ሁልጊዜ ሚስቱን ገደለ፣ ሁልጊዜ ልጁን ገደለ፣ ሁልጊዜ እናቱን ገደለ፣ ሁልጊዜ ኧረ ማርያምን እኛ ራሱ መረረና አስጠላን። እሺ ለዚች ልጅ እናት እንግዲህ በክብር ልጃቸውን ከቤት በስነ ስርዓት አውጥተው ሰጥተው እንዴት አሁን ሬሳዋን ይመልስላታል? አሁን እኮ እናቴ ቁጭ በይ፣ ወስዶ ከሚያርድሽ ወስዶ ገሎ ከሚጥልሽ ከኔ ከእናትሽ ጋር ቁጭ በይ ጦሪኝ፣ በቃ እዚህ እኔም ሀዘንሽን ከመይ የሚሉበት ሆኗል እናቶቻችን ማለት ነው። የአሁን ወንዶች ኢትዮጵያ ደግሞ ሚስታቸውን መግደል፣ ሴት ልጅ ማጥቃት፣ መድፈር የአሁን ወንዶች እንደዚህ ነው። የድሮ አባቶቻችንማ እንግዳ ከጠላት ሀገራችን ነበር ነፃ ያወጡልን። የአሁኑ ደግሞ ሴት ልጅ ማጥፋት፣ የገንዛ ሚስታቸው መግደል። በዚህ ዙሪያ ደግሞ ህግ የለም። በሀገራችን በጣም እየተስፋፋ ነው። በአሁን በቃ ሚስት መገደል ፋሽን አድርገውታል ኢትዮጵያ ውስጥ። እንደዚህ አይነቶች አረመኔ ጨካኞች ወንድን ለምንድን ነው አስፈላጊ ቅጣት ሊገሉ ያሰቡት ሁሉ ለነሱ እንዲማሩበት የማይደረግ ህግ የማይሰጠው አገራችን ለምንድን ነው? ማርያምን አሁን እኮ ብዙ ሰው እኮ በተለይ ሴቶች እኮ ትዳር የሚፈሩበት ነው።
ብዙ ልጆች እኛን ሂደን ሀገራችን በሰላም ከሀገራችን ልጅ እናገባለን እንወልዳለን ብለን ያሰብነው ራሱ ይህን ይህን እያየ እንዴት ነው ወደ ትዳር የምንሄደው? ለካ አብዛኛው የኢትዮጵያን ሴቶች ማለት ነው ወደ ሌላ ሀገር ዜጋ ወንድ የሚሄዱት ይህን ይሄ እያዩ ነው፣ እየፈሩ ነው። ምክንያቱም የሌላ ዜጎች፣ የሌላ ሀገር ዜጎች በሌላ ነገር ሊጎዱ ይችላል እንጂ ህይወታቸውን እንደዚህ አያጠፉም ሚስቶቻቸውን። ግን ለምንድን ነው እኛ በገንዛ በቃ በወንድሞቻችን በገንዛ ወንዶቻችን እንደዚህ የምንገደለው? እንደው አሁን ለማን ይጮሃል? እንደው ለማን ይነገራል? ህግ የለ ለህግ አይጮህ፣ መንግስት የለ ለመንግስት አይጮህ። ህዝብ እንግዲህ መንግስትና ህግ ከሌለ ህዝብ ራሱ በቃ አስፈላጊውን እርምጃ መውሰድ አለበት። ምክንያቱም በሴቶቻችን እንደዚህ እየተገደሉ፣ እህቶቻችን እናቶቻችን እየተገደሉ ዝም የራሱ ህዝቡ እርምጃውን ይውሰድ። በቃ መንግስት ህግ ካልሰጠ፣ ህግ ደግሞ ለነዚህ ነፍሰ ገዳይ ህግ በስነ አስፈላጊውን ቅጣት ካልተሰጠ ራሱ ህዝቡ እንትን ማለት አለበት። ራሱ ህዝቡ አስፈላጊው ለእንደዚህ አይነት ሰዎች ህዝቡ ተሰብስቦ እርምጃ መውሰድ አለበት። እንደዚያ ካልሆነ ግን ማለት ነው ሰላም የለም። እንደዛ ከሆነ ግን አሁንም ነገ ትተካለች አንዷ፣ አሁንም የታቀደላት አለች። ይሄ ልጅም አሁንም ተያዘ በሰላም ይሄን ያህል ፍርድ ተሰጠ ይባላል። ነገ በዛኛው ጎን ሹልክ ይወጣል። አንዱ ደግሞ ሆነ አንገቷን ብሎ ደግሞ አሁንም ያ እንደዚህ አረገ ተብሎ ይወራል። መወራት ይወራል። አሁንም ትገደላለች አንዷ ምስኪን። ከዛ በኋላ አሁንም ደግሞ ያ ይገባል ይባላል፣ ይቀጥላል፣ ይስፋፋል። በቃ አሁን በኢትዮጵያ ውስጥ ፋሽኑ ደግሞ ወንዶች ሚስቶቻቸውን የሚገሉበት ፋሽናቸው አዲሱ አዲሱ ፋሽን በኢትዮጵያ በተለይ ከ2015 ጀምሮ፣ እንግዲህ ከዚህ ከአዲሱ ወር ጀምሮ ይሄ ነው የተጀመረው። ኧረ ኧረ እውነት በጣም በጣም ያማል፣ በጣም ያማል። ሴቶች እህቶቻችን እውነት ራሳችሁን ጠብቁ። እንደው በቃ እንደው በቃ እንደው ለምን እንደው ሳይኖር ትዳር ብሎ ጥንቅር ብሎ አይቀርም። እንደዚህ ከሆነ ህይወት የሚታጣበት የቤተሰብ የዘላለም ጸጸት ማርያም እንደምላችሁና እባካችሁ እህቶቼ ራሳችሁን ጠብቁ፣ ተጠንቀቁ። እንደው ከእንደዚህ አይነት አረመኔ ሰዎች እንደው በቃ ሰው መስለው ገብተው በኋላ ህይወታችን ሊያሳጡን የሚችሉ ወንዶች ተጠንቀቁ። ፈጣሪ ሁላችንም ከእንደዚህ አይነት ወንዶች ወይም ሰዎች እግዚአብሔር ይሰውረን። እውነት በጣም የማርያምን እኔ እንጃ አብዛኞቹ እህቶቻችን ማርያም ብዙ በቃ ይሄን ይሄ እየታየ ተስፋ የተቆረጠ እየቆረጡ ነው። በቃ በትዳር ዙሪያ እንዴ እንዴ በሰላም መለያየት በሰላም እንትን ማለት እያለ አሁን እንዳለ ህይወቷን አጥፍቶ መስደድ። የድሮ እኮ ማለት ነው በሽማግሌ ቀርበው ካስቻሉ ሽማግሌዎች ያስታርቃሉ፣ አባቶች ያስታርቃሉ። ትዳራችሁ ልጆቻችሁ አይበተኑ ላስታርቀው እስከ ዘላለም ይኖሩ አሉ። ካለዛ ደግሞ በጣም የማይቻል ከሆነ በሰላም ሀብት ንብረታቸውን ተከፋፍለው ያችም ወደ ሀገርሽ አንተም ወደ ሀገር ተብሎ እሱም የራሱን ህይወት እሷም የራሷን ህይወት ልጆቻቸውን ደግሞ በጋራ የሚያሳድጉ በጣም ጀግኖች እናትና አባት አሉ። እንኳን አይደለም እንደዚህ አይነት ወንጀል ሊሰሩ ማለት ነው። ያሁኑ ደግሞ ወጣት ገና ምንም ሳይኖረው አገባው ይልና የሆነ ነገር ስትል አንገቷን ብሎ መጣል፣ የሆነ ነገር ስትል አንገቷን ብሎ የልጅ እናቱን ሚስቱን እንዲሁ በቃ እህቱን እናቱን እንዲሁ መግደል በቃ በተለይ በኢትዮጵያ ላይ ከሴት ልጅ ያለው ጥቃት ከህፃናት ላይ ያለው ጥቃት እኔ እንጃ መቼ እንደሚቆም መቼ በቃ እንደሚሆን አላውቅም። ጠብቁ ወገኖች፣ አሁንም ይቀጥላል። አሁንም ይሄም ለሳምንት ይጫጫል። ከዛ ላይ ደግሞ ከዛ በኋላ ደግሞ ከሳምንት በኋላ ደግሞ አንዱ ይቀጥላል። ምክንያቱም እርምጃ ይወሰድም ወስዶ እስር ቤት ይከተታል። በ2 ዓመቱ ወይም ይቅርታ ተብሎ የሆነም ነገር ይወጣል። አበቃ። ይሄ ነው የኢትዮጵያ መንግስት ህግ ያለው፣ ሌላ ነገር የለም። እውነት ለመናገር ለቤተሰቦቿ፣ ምክንያቱም እሱ ይገባል እስር ቤት ምግቡን ነው የሚበላው፣ ምን ይሆናል? ከዚች ጫር አላለትም። የተጎዱ ግን እናት አባቷ ወንድሞቿ ነው። ፈጣሪ እግዚአብሔር ጽናቱን ይስጣቸው ለቤተሰቦቿ። እውነት እህቶቼ ተጠንቀቁ ከእንደዚህ አይነት እንደው በቃ ሰው መስለው በተው እንትን ከሚሉዎቹ ሰዎች እግዚአብሔር ይጠብቃችሁ፣ ይጠብቀን። በጣም በሀገራችን የምናየው የምንሰማው ነገር በጣም ያስፈራል። እግዚአብሔር ምሕረትን ፍቅርን ያምጣልን። ኧረ ምሕረትን ያወርድልን። ህዝባችን እርስ በርሱ በቃ ተባላ። ለምን እንደሆነ አናውቅም። ሁላችሁም ጸሎት ዱዓ አድርጉ ወገኖች። ዋናው እግዚአብሔር ብቻ ነው። አንድ ፈጣሪ እሱ ብቻ ነው። ወደ እሱ እናልቅስ፣ እንጩህ።
እንጂ ሰው የሚያደርገው ነገር እጅጉን በጣም ያማል። እውነት ለመናገር በቃ እኔ እንጃ በዚህ ዘመን ባልተፈጠርኩ ያልኩበት ነው። አሁን በማየው ነገር ሁሉ ማለት ነው። የሰው ልጅ ክቡር የሰው ልጅ እንደዚህ እየታረደ፣ እየተሰቀለ፣ እየተገደለ በቃ በቆሻሻ ሲጣል ማየት በጣም እጅግ ያማል። እና ሁላችሁም እህቶቼ ሁላችሁም ራሳችሁን ጠብቁ። ከእንደዚህ አይነት ሰው ራሳችሁን ጠብቁ። እኔ እንጃ ብቻ ያው አታጋጥመኝ ነው የሚባለው እንጂ እጅጉን በጣም ይከብዳል። ውዶች ይህን ቪዲዮ ከተመቻችሁ share አድርጉ፣ like አድርጉ፣ ሀሳባችሁን በ comment አስቀምጡ። እግዚአብሔር ባላችሁበት ይጠብቃችሁ። ሁላችሁም በስደት ያላችሁ ውድ ኢትዮጵያውያን ፈጣሪ ይጠብቃችሁ። ከእንደዚህ አይነት መጥፎ አረመኔ የሚሰሩ ሰዎች ፈጣሪ ይጠብቃችሁ። እህቶቼ የመዳም ቅመሞች በርቱልኝ፣ አይዟችሁ። በሰላም ሁላችንም ለሀገራችን ያብቃል። ሀገራችን ኢትዮጵያ ሰላም ያደርግልን።